በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ መጽሐፈ መቃብያን ምዕራፍ 1። መቃቢስ አይሁድን በሶርያ በሁለቱ ወንዞች መካከል አግኝቶ ከኢያቦቅ ጀምሮ እስከ ኢየሩሳሌም አደባባይ ድረስ በሸለቆዎቻቸው እንደገደላቸው ቅድስቲቱንም ከተማ እንዳጠፋት የሚናገር መጽሐፍ ይህ ነው። ከሰማርያ ጀምሮ እስከ ኢየሩሳሌም አደባባይ ድረስ እስከ አውራጃዋም ሁሉ ድረስ ሰፍረዋልና ከጥቂቶች በቀር ሳያስቀሩ በጦር ገደሉ። ኤዶማውያንና ሶርያውያን አማሌቃውያንም የኢየሩሳሌምን ከተማ ካጠፋው ከሞዓብ ሰው ከመቃቢስ ጋር አንድ ሆነዋልና። የእስራኤልም ልጆች በበደሉ ጊዜ ሞዓባዊውን መቃቢስን አስነሳባቸው፣ እርሱም ሁሉን በሰይፍ ገደላቸው። ስለዚህም ነገር የእግዚአብሔር ጠላቶች በቅድስት ከተማው ላይ ደነፉ፣ በወንጀላቸውም ተማማሉ። ኤዶማውያንና ኢሎፍላውያንም ሰፈሩ። የእግዚአብሔርን ቃል ስለተገዳደሩ እርሱ ልኳቸዋልና የእግዚአብሔርን ከተማ ይበቀሉ ጀመር። የዚያም የመቃቢስ አገሩ የሞዓብ ሬማት ናት። ከሀገሩም በኃይል ተነስቶ አብረውት ካሉ ሰዎች ጋር ተማማለ። የእግዚአብሔርንም ከተማ ያጠፉ ዘንድ በመስጴጦሚያ ጌላቡሄ ሸለቆዎች እስከ ሶርያ ድረስ ሰፈሩ። በዚያም ኢሎፍላውያንንና አማሌቃውያንን ለመነ። በወንጀልም ከእርሱ ጋር እንዲሆኑ ዘንድ ብዙ ወርቅንና ብርን ፈረሶችንና ሰረገላዎችን ሰጣቸው። በአንድነትም መጥተው አምባይቱን ናዷት። በውስጥዋ የሚኖሩ ሰዎች ደምንም እንደ ውሃ አፈሰሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። በውስጧም ድምፅ አሰማባት። እግዚአብሔርም የማይወደውን የክፋት ሥራ ሁሉ አደረገ። ጽድቅንና ቅድስናን የተመላች የእግዚአብሔርንም ከተማ አረከሱ። የባሮችህን ሬሳ ለሰማይ ወፎች ምግብ አደረጉ። የጻድቃንህንም ሥጋ ለምድረ በዳ አራዊት መብል አደረጉ። ባልቴቲቱንና የሙት ልጁን ቀሙ። ሰይጣን እንዳስተማራቸው እግዚአብሔርን ሳይፈሩ አድርገዋልና። ኩላሊትንና ልቡናን የሚመረምር እግዚአብሔር እስኪቆጣ ድረስ በጸነሱ ሴቶች ሆድ ያለውን ጽንስ አወጡ። በእግዚአብሔር ሕዝብም ላይ ክፉን ስላደረጉ ደስ እያላቸው ወደ ሀገራቸው ተመለሱ። ከቅድስት ከተማ የማረኩትንም ምርኮ ወሰዱ። ተመልሰውም ወደ ቤታቸው በገቡ ጊዜ ደስታን፣ ዘፈንንና ጭብጨባን አደረጉ። ሁለተኛ መጽሐፈ መቃብያን ምዕራፍ 2። ራእይ የሚሉት ነቢይ እንዲህ አለው፣ በጊዜው ብርሃን ዛሬ ጥቂት ደስ ይበልህ። የእስራኤል ቅዱስ እግዚአብሔርም ባልተጠራጠርከው መቅሰፍት ይበቀል ዘንድ አለው። ፈረሶች ፈጣኖች ናቸው፣ ስለዚህም በሩጫ አመልጣለሁ ትላለህን? እኔስ የሚከተሉ ሰዎች ከአሞሮች ይፈጥናሉ። ከጥፋትና ከሚመጣብህ ከእግዚአብሔር ቁጣ አታመልጥም እልሃለሁ። የብረት ልብስ ለብሳለሁ፣ የጦር መወርወርና የቀስትን መንደፍ አይችለኝም ትላለህን? የእስራኤል ቅዱስ እግዚአብሔርም የምበቀልህ በጦር መወርወር አይደለም ይላል። ነገር ግን ከጦር መወርወርና ከቀስት ንድፈት የሚከፋ ጽኑ የልብ በሽታን እከክንና ቁርጥማትን አመጣብሃለሁ። ቁጣዬን አነሳስተሃልና የልብ በሽታን አመጣብሃለሁ፣ የሚረዳህም ታጣለህ። ስም አጠራርህንም ከምድር እስካጠፋው ድረስ ከእጅ አታመልጥም። አንገትህን አደንድንሃልና ራስህንም በከተማዬ ላይ ከፍ ከፍ አድርገሃልና። ይህን ነገር እንደ ዓይን ጥቅሻ ፈጥኜ ባደረግሁ ጊዜ እኔ ፈጣሪ እግዚአብሔር እንደሆንኩ ታውቀኛለህ። አንተ በፊት እሳት እንደሚበላው በነፋስ ፊት እንዳለ ሳር ነህና፣ አውሎ ነፋስም ከምድር አፍሶ እንደሚበትነው ትቢያ ነህና፣ አንተ በእኔ ዘንድ እንዲሁ ነህ። ቁጣዬን አስነስተሃልና ፈጣሪህንም አላወክምና፣ እኔም ያንተ የሆነውን ሁሉ ቸል እለዋለሁ፣ በአምባህም ሁሉ ላይ የሚጠጋውን አላስቀርም። አሁንም ከሠራኸው ክፋት ሁሉ ተመለስ። ብትመለስ በእግዚአብሔርም ፊት ፈጽመህ በልቅሶና በሐዘን ብትናዘዝ በንጹሕ ልቡናም ወደ እርሱ ብትለምን በፊቱ የሠራኸውን ኃጢአትህን ሁሉ እግዚአብሔር ይቅር ይልሃል። የዚያን ጊዜም መቃቢስ ትቢያ ለብሶ ስለ ኃጢአቱ በእግዚአብሔር ፊት አለቀሰ፣ እግዚአብሔር ተቆጥቶታልና። እግዚአብሔርም በነቢዩ ቃል የተናገረውን መቅሰፍት እንደማያዘገይ አወቀ። ዓይኖቹ የተገለጡ ናቸውና አይተኛም፣ ጆሮም የተከፈተ ነውና ቸል አይልም። የተናገረውንም ቃል ሐሰት አያደርግምና በአንዲት ጊዜ እንደ ዓይን ጥቅሻ ፈጥኖ ያደርጋታል። ልብሱንም ጥሎ ማቅ ለበሰ፣ በራሱም ላይ ትቢያ ነሰነሰ። ስለ ሠራውም ክፋት በፈጣሪው በእግዚአብሔር ፊት ጮኸ አለቀሰም። ሁለተኛ መጽሐፈ መቃብያን ምዕራፍ 3። የሞዓብ ሬማት ለሶርያ ቅርብ ናትና ነቢዩ ነገረው። ጉድጓድም ቆፍሮ እስከ አንገቱ ገባ፣ መራራ ልቅሶንም አለቀሰ። በእግዚአብሔር ፊት ስለ ሠራው ኃጢአቱም ንስሐ ገባ። እግዚአብሔርም ነቢዩን እንዲህ አለው፣ ከይሁዳ ሀገር ወደ ሬማት ወደ ሞዓቡ ሹሙ ወደ መቃቢስ ተመለስ። እግዚአብሔርም እንዲህ ይላል በለው፣ በኃይሌ ጽናትና በሰራዊቴ ቅድስቲቱን ከተማ ጠፋኋት እንዳትል ከተማዬን ታጠፋ ዘንድ ያንተ ፈጣሪ እኔ እግዚአብሔር በፈቃዴ ላክሁህ እንጂ ይህን ነገር ያደረግከው አንተ አይደለህም። በስስቷ ሁሉ በክዳቷና በሴሰኝነቷ አሳዝናኛለችና እኔም ቸል ብዬ በአንተ እጅ አሳልፌ ሰጠኋት። አንገትህን ስላደነደንክ ከተማይቱንም በእጄ ብርታት ከበብኋት ስለምትል ስላንተ አይደለም። አሁንም ስለወለድካቸው ልጆችህ እግዚአብሔር ኃጢአትህን ይቅር አለህ። አሁንም በፍጹም ልቡናህ ጨክነህ ንስሐ ግባ። የሚጠራጠሩ ሰዎች ንስሐ ለመግባት አይጨክኑምና ተጠራጣሪ አትሁን። ነገር ግን በፍጹም ልቡናቸው ንስሐ የሚገቡ ስለ ክፋታቸውም ንስሐ በገቡበት ሁሉ ወደ ጥመትና ወደ ኃጢአት የማይመለሱ ሰዎች ብፁዓን ናቸው። በልቅሶና በሐዘን በብዙ ልመናና በስግደትም ወደ ፈጣሪያቸው ወደ ፈጠራቸው ወደ እግዚአብሔር ለመመለስ የሚጨክኑ ብፁዓን ናቸው። ንስሐ የገቡትን ከሳታችሁ በኋላ ንስሐ የገባችሁ እናንተ የኔ ናችሁ ብሏቸዋልና። ትዕቢተኛውንም ከሳተ በኋላ በንስሐ ወደ እርሱ በተመለሰ ጊዜ ስለ ፍርሃትህና ስለ ድንጋጤህ ኃጢአትህን ይቅር እልሃለሁ አለው። የአባትን ኃጢአት በልጆች ላይ እስከ ሦስተኛና እስከ አራተኛ ትውልድ የማመጣ ለሚወዱኝ ሕጌንም ለሚጠብቁ ግን ለእነርሱ እስከ ሺህ ትውልድ ድረስ ምሕረትን የማደርግ ፈጣሪ እግዚአብሔር እኔ ነኝና። አሁንም ስለወለድካቸው ስለ እነዚህ ልጆች ከአንተ ጋር ያለውን ቃል ኪዳኔን እጠብቃለሁ፣ ስለ ሠራኸው ኃጢአትህም ያደረግከውን ንስሐ እቀበላለሁ ይላል ሁሉን የሚችል የእስራኤል ቅዱስ እግዚአብሔር። ያን ጊዜም ከጉድጓዱ ወጣ። እኔ እግዚአብሔርን አሳዝኜዋለሁና የወደድከውን አድርገኝ እንጂ ከአንተ እንዳልለይ እግዚአብሔር እንዲህና እንዲህ አድርገኝ ብሎ ለነቢዩ ሰገደ። ለእኛ ሕግ የለንምና እንደ አባቶች በትእዛዙ አልሄድሁም። አባቶቻችንም እንዳስተማሩን ጣዖት እንደምናመልክ አንተ ታውቃለህ። እኔ በኃጢአቴና በልቡናዬ ትዕቢት የሄድኩ በአንገቴ ደንዳናነትም ፈጣሪን ያሳዘንኩ ኃጢአተኛ ነኝና እስካሁንም ድረስ የእግዚአብሔርን ነቢያት ቃል አልሰማሁም ነበር። ባዘዘኝም በሕጉና በትእዛዙ አልኖርኩም። ነቢዩም መልሶ ከእናንተ አስቀድሞ ከወገናችሁ ኃጢአቱን የታመነ የለምና ዛሬ ንስሐን እንደተቀበለ አወቅሁ አለ። ከእንግዲህ ወዲያ ግን ጣዖት ማምለክን ተው፣ መመለስህ እውነተኛ ይሆን ዘንድ እግዚአብሔርን ወደ ማወቅ ተመለስ። ከነቢዩም እግር በታች ሰገደ። ነቢዩም አነሳው፣ የሚገባውንም በጎ ሥራ ሁሉ አዘዘው። እግዚአብሔርንም እንዳዘዘው አደረገ። ወደ ቤቱም ተመለሰ። ያም መቃቢስ አእምሮውን አስተካከለ። ከቤቱም ጣዖቱንና ጥንቆላውን፣ ጣዖት የሚያመልኩ ሰዎችንና ሟርተኞችን ጠንቋዮችንም አስወገደ። ከኢየሩሳሌም ያመጣቸውንም የምርኮ ልጆች አባቶቻቸው እንደሚያደርጉ የእግዚአብሔርን ትእዛዝ ሁሉ ሥርዓቱንና ሕጉንም ያደርጉ እንደሆነ ጠዋትና ማታ ይመረምራቸው ነበር። ከተማረኩትም ልጆች ከአዋቂዎቹ በቤቱ ሾመ። ዳግመኛም የእስራኤል ልጆች የሚያደርጉትን የእግዚአብሔርን ሕግ ያስተምሯቸው ዘንድ ወደ መኝታው የሚገቡ ታናናሽ ቅምጥል ልጆቹን የሚጠብቁ አዋቂዎችን ከታናናሾቹ ሾመ። ሥርዓቱንና ሕጉን አምልኮቱንና ፍርዱን ሞዓባውያንም የሚያደርጉትን ሥርዓት ሁሉ ከምርኮ ልጆች ይሰማ ነበር። መስጊዳቸውን ጥንቆላቸውንና ጣዖታቸውን ጠዋትና ማታ ከሰቡት ከፍየሎች ጠቦቶችና ከበጎች መንጋዎች ለጣዖቱ የሚሰዋውን መሥዋዕቱንና ወይኑንም ያጠፋ ነበር። በቀትርና በሰዓት በሥራው ሁሉ ይሰግድላቸውና ያመልካቸው ነበር። ይለምናቸውና ይተማመናቸውም ነበር። እንዲሁም ከመንገዱ በተመለሰ ጊዜ ይለምናቸው ነበር። የጣዖታቱ ካህናትም በነገሩት ሁሉ ፈቃዳቸውን ያደርግ ነበር። በነገሩ ሁሉ የሚያድኑት ይመስለው ነበርና የነገሩትን ሁሉ አይንቅም ነበር። ያ መቃቢስ ግን የእነርሱን መንገድ ተወ። ነቢይ የሚሉት የራእዩን ነገር ከሰማ በኋላም በንስሐ መንገዱን አሳመረ። በዚያም ወራት ወገኖቹ ሁሉ ከእስራኤል ልጆች ይልቅ መንገዳቸውን አሳመሩ። የእስራኤል ልጆች አንድ ጊዜ ያሳዝኑት ነበርና በቀሰፋቸውም ጊዜ አውቀው ወደ እግዚአብሔር ይጮኹ ነበርና መከራ በሚያጸኑባቸው በአሕዛብ እጅ ተይዘው እንደተዋረዱ ወደ እርሱም እንደ ጮኹ በሰማ ጊዜ የአባቶቻቸውን መሐላ አስቦ የዚያን ጊዜ ስለ አባቶቻቸው ስለ አብርሃምና ስለ ይስሐቅ ስለ ያዕቆብም ይቅር ይላቸው ነበር። ባዳናቸውም ጊዜ ያዳናቸውን ይረሱት ነበር፣ ጣዖታቱንም ወደ ማምለክ ይመለሱ ነበር። ያን ጊዜም በመከራ የሚያሰቃዩአቸው አሕዛብን ያስነሳባቸው ነበር። ባሰቃዩአቸውና ባሳዘኗቸውም ጊዜ ወደ እግዚአብሔር ይጮኹ ነበር። የዚያን ጊዜም ራርቶ ይቅር ይላቸው ነበር፣ የእጁ ፍጥረት ስለሆኑ ይወዳቸው ነበርና። ዳግመኛም በሚጠብቃቸው ጊዜ በዙሪያቸው ያለ ጣዖትን በማምለክና በክፉ የእጃቸው ሥራ ያሳዝኑት ዘንድ ይመለሱ ነበር። እርሱ ግን የኢሎፍሊንና የሞዓብን የምድያምንና የሶርያን የግብፅንም ሕዝብ ያስነሳባቸው ነበር። ጠላቶቻቸውም ድል በነሷቸው ጊዜ መከራ ባጸኑባቸውና ባስገበሯቸው ጊዜ በገዟቸውም ጊዜ ይጮኹና ያለቅሱ ነበር። እግዚአብሔርም በወደደበት ጊዜ ያድኗቸው ዘንድ መሳፍንትን ያስነሳላቸው ነበር፣ መሳፍንቱም ያድኗቸው ነበር። ሁለተኛ መጽሐፈ መቃብያን ምዕራፍ 4። በኢያሱም እነርሱን ያዳነበት ጊዜ አለ። በጌዲዮን እነርሱን ያዳነበት ጊዜ አለ። በሶምሶን በባርቅና በዲቦራ በዮዲትም እነርሱን ያዳነበት ጊዜ አለ። በሴትም ቢሆን በወንድም ቢሆን አድሮ ከሚያሰቃዩአቸው ጠላቶቻቸው እጅ ያድኗቸው ዘንድ መሳፍንትን ያስነሳላቸው ነበር። እግዚአብሔርም እንደወደደ ከሚያሰቃዩአቸው ሰዎች እጅ ያድናቸው ነበር።
ባደረገላቸውም በጎ ነገር ሁሉ በምድራቸው ዘር በምድረ በዳ ያለ መንጋቸውን ሁሉና ከብታቸውንም በማብዛት ደስ ይላቸው ነበር። ከብታቸውንና ተክላቸውን ይባርክላቸው ነበር። በቤትና በምድረ በዳ የያዙትንም ሁሉ ይባርክላቸው ነበር። በዓይነ ምሕረት ይመለከታቸው ነበርና እንስሶቻቸውን አያሳንስባቸውም ነበር። የጻድቃን ልጆች ናቸውና ፈጽሞ ይወዳቸው ነበር። እነርሱ ግን በሥራቸው ክፉ በሆኑ ጊዜ በጠላቶቻቸው እጅ አሳልፎ ይሰጣቸው ነበር። በሚያጠፋቸውም ጊዜ ወዲያውኑ ይሹት ነበር። ተመልሰውም ወደ ፈጣሪያቸው ወደ እግዚአብሔር ይገሰግሱ ነበር። በፍጹም ልቡናቸውም በተመለሱ ጊዜ ኃጢአታቸውን ያስተሰርይላቸው ነበር። ሥጋና ደም እንደሆኑ ያውቃቸዋልና የሚያስት የዚህ ዓለም ሐሳብና አጋንንትም አሉባቸውና የቀደመ ኃጢአታቸውን አያስብባቸውም ነበር። ያ መቃቢስ ግን እግዚአብሔር በቅዱሱ ተራራ የሠራውን ይህን ሥርዓት በሰማ ጊዜ በንስሐ ተጋደለ። ይህን ነገር ካየና ከሰማ በኋላም በጎ ሥራ መስራትን አላቃለለም። እግዚአብሔር ይቅር ብሏቸዋልና የእስራኤል ልጆች የሚሰሩትን ቸርነት ሁሉ መስራት አላቃለለም። ትእዛዙንም ሲተላለፉ እግዚአብሔር በሚቀስፋቸው ጊዜ ያለቅሱና ይጮኹ ነበር። ዳግመኛም ይቅር ይላቸው ነበር። ሕጉንም ይጠብቁት ነበር። መቃቢስም እንደዚሁ መንገዱን ያቀና ነበር፣ ትእዛዙንም ይጠብቅ ነበር። በእስራኤል አምላክ በእግዚአብሔር ትእዛዝም ይሄድ ነበር። ያን ጊዜም የእስራኤል ልጆች የሚመኩበትን ሁሉ ከሰማ በኋላ የእግዚአብሔርን ትእዛዝ በመጠበቅ እንደ እነርሱ ይመካ ነበር። ቤቱንና ልጆቹንም በእግዚአብሔር ሕግና ትእዛዝ ሁሉ ይሄዱ ዘንድ ይሰራራ ነበር። አይሁድ የሚከለክሉትን ሥርዓት እርሱም ይከለክል ነበር። አይሁድም የሚጠብቁትን ትእዛዝ ሰምቶ ይጠብቅ ነበር። እርሱ ልዩ ሞዓባዊ ወገን ሲሆን አይሁድ የሚከለክሉትን ምግብም ይከለከል ነበር። አስራትም ያወጣ ነበር። ከበጎቹና ከላሞቹ ከአህዮቹም መጀመሪያ የተወለደውንና የገዛውን ሁሉ ይሰጥ ነበር። እንዲሁም አይሁድ የሚሰዉትን መሥዋዕት ፊቱን ወደ ኢየሩሳሌም መልሶ ይሰዋ ነበር። የስዕለቱንና የኃጢአቱን የፈቃዱንና የሰላሙን መሥዋዕትና የዘውትሩን መሥዋዕት ይሰዋ ነበር። የአዝመራውንም መጀመሪያ ይሰጥ ነበር። አይሁድም የሚያቀርቡትን የወይኑን ቁርባን ያቀርብና ለሾመው ለሌዋዊው ይሰጥ ነበር። አይሁድም የሚያደርጉትን ሁሉ እንዲሁ ያደርግ ነበር። ዕጣኑንም ያጣፍጥ ነበር። መቅረዝንና ጋኖችን፣ ጠረጴዛዎችንና ድንኳኖችን፣ አራቱን ኅብርና ቀለበቶችን፣ ለቅድስተ ቅዱሳኑም መብራቱን የተጣራ ዘይትን ለቅድስተ ቅዱሳኑም መብራት የተጣራ ዘይትን እግዚአብሔርን በሚያገለግሉበት ጊዜ እስራኤል በቅድስተ ቅዱሳኑ እንደሚያደርጉት መጋረጃን አሰራ። በሕጉና በሥርዓቱ በኖሩ ጊዜ እግዚአብሔርም ቸል ብሎ በጠላቶቻቸው እጅ ባልጣላቸው ጊዜ መቃቢስም እንደነርሱ በመንገዱ ሁሉ በጎ ሥራ ይሠራ ነበር። መሪ እንዲሆነው ከመረጣቸውና ፈቃዱን ካደረጉ ከእስራኤል ወገኖቹም እንዳይለየው ሁልጊዜ ወደ እስራኤል ፈጣሪ ወደ እግዚአብሔር ይጸልይ ነበር። በጽዮን ልጅን በኢየሩሳሌምም ቤትን ይሰጠው ዘንድ በነቢዩ አንደበት ከተናገረው ከጥፋትም ያድነው ዘንድ ንስሐ በገባበትና በእግዚአብሔር ፊት ባለቀሰው ልቅሶ ሁሉ ንስሐውን ይቀበለው ዘንድ ዘሩንም ከምድር እንዳያጠፋበት በመግባቱና በመውጣቱም ይጠብቀው ዘንድ በመግባቱና በመውጣቱም ይጠብቀው ዘንድ ነው። ይቅርታ። ዳግመኛ ይጸልይ ነበር። በመቃቢስ ስልጣን በታች ካሉ ከሞዓብ አሕዛብም ያምኑ ዘንድ ደስ አላቸው። አለቃቸው በቀናች መንገድ ይሄድ ነበርና ፍርዱንም ይመለከቱ ነበር፣ ፈቃዱንም ያደርጉ ነበር። የአገራቸውን ፍርድና የአገራቸውን ቋንቋ ይንቁ ነበርና የመቃቢስም ሥራ እንደሚቀናና እንደሚሻል ያስተውሉ ነበር። ወደ እርሱም መጥተው የመቃቢስን የቸርነቱንና የእውነቱን ፍርድ ይሰሙ ነበር። ብዙ ገንዘብም ነበረው። ወንዶች ባሮችና ሴቶች ባሮች፣ ግመሎችና አህዮችም ነበሩት። ጥሩር የሚለብሱ 500 ፈረሶችም ነበሩት። ኢሎፍላውያንንና አማሌቃውያንን ሶርያውያንንም ፈጽሞ ድል ይነሳቸው ነበር። ቀድሞ ጣዖት ሲያመልክ ግን ድል ሲነሱት ኖረ። እግዚአብሔርን ካመነ ወዲህ ግን ወደ ሰልፍ ሲሄድ እርሱ ድል ይነሳ ነበር እንጂ እርሱን ድል የነሳው አልነበረም። እነርሱ ግን ይወጉት ዘንድ በጣዖቶቻቸው ኃይል ይመጡ ነበር። በጣዖቶቻቸውም ስም ጠርተው ይረግሙት ነበር። ነገር ግን እምነቱን በፈጣሪው በእግዚአብሔር ላይ አድርጓልና ድል የሚነሳው አልነበረም። እንዲህም እያደረገና ጠላቶቹንም ድል እየነሳ አሕዛብንም በስልጣኑ እየገዛ ኖረ። ስለተበደሉትም ይበቀል ነበር። የድሃ አደጉንም ፍርድ ያጸድቅ ነበር። ባልቴቶችንና ድሃ አደጎችንም በችግራቸው ጊዜ ይቀበላቸው ነበር። የተራቡትንም ከምግብ ያጠግባቸው ነበር። የተራቆቱትንም ከልብሱ ያለብሳቸው ነበር። በጥበቡና በእጁም ሥራ ደስ ይለው ነበር። ካለውም ሳይነፍግ ይሰጥ ነበር። ለቤተ መቅደስም አስራትን ይሰጥ ነበር። መቃቢስም ይህን እያደረገ ሳለ በመልካም አረፈም። ሁለተኛ መጽሐፈ መቃብያን ምዕራፍ 5። እርሱም ታናናሽ ልጆቹን ትቶ ሞተ። አባታቸውም ሥርዓት እንደሠራላቸው አደጉ። የቤታቸውንም ሥርዓት ጠበቁ። ወገናቸውንም ሁሉ ይጠብቁ ነበር። ድሃውንና ባልቴቶችን የሙት ልጆችንም አያስጮሁም ነበር። እግዚአብሔርንም ይፈሩት ነበር። ገንዘባቸውንም ለድሆች ይመጸውቱ ነበር። አባታቸውም አደራ ያላቸውን ሁሉ ይጠብቁ ነበር።
ባልቴቷንና የሙት ልጆችንም በችጋራቸው ጊዜ ያረጋጓቸው ነበር። አባትና እናትም የሆኗቸው ነበር። ከሚበድሏቸው ሰዎች እጅ ያስጥሏቸው፣ ካገኛቸው ሁከትና ሐዘንም ሁሉ ያረጋጓቸው ነበር። እንዲህም እያደረጉ 5 ዓመት ኖሩ። ከዚህም በኋላ የከለዳውያን ንጉሥ ፂሩጻይዳን መጣ፣ ሀገራቸውንም ሁሉ አጠፋ። የመቃቢስንም ልጆች ማረካቸው፣ መንደራቸውንም ሁሉ አጠፋ፣ ገንዘባቸውንም ሁሉ ዘረፈ። እነርሱንም በእግዚአብሔር ትእዛዝና ፍርድ የማይሄዱ ነገር ግን በክፋት ሁሉና በዝሙት በርኩሰትና በስስት በጽርፈትና አምላካቸውን ባለማሰብ የሚሄዱ ጣዖት አምላኪዎች ይዘው ወደ ሀገራቸው ወሰዷቸው። የሞተውንና ደሙን አውሬ የበላውንና የበከተውን እግዚአብሔርም የማይወደውን ሁሉ ይበላሉ። በኦሪት ከተጻፈው ከእውነተኛው ትእዛዝም ሁሉ ሕግ የላቸውም። እግዚአብሔርንም ከእናታቸው ማኅፀን ያወጣቸውና በሚገባ የመገባቸው ፈጣሪያቸውና መድኃኒታቸውም እንደሆነ አያውቁትም። በፍርድ ጊዜም ሕግ የላቸውም። የእንጀራ እናታቸውንና አክስታቸውን አግብተው ወደ ቅሚያና ወደ ክፉ ነገር ወደ ኃጢአትና ወደ ዝሙትም ይሄዳሉ እንጂ ክፉውንም ሁሉ ያደርጋሉ። እህቶቻቸውንና ዘመዶቻቸውንም ያገባሉ። ሕግም የላቸውም። መንገዳቸውም ሁሉ ድጥና ጨለማ፣ ርኩሰትና ዝሙት ነው። እነዚያ የመቃቢስ ልጆች ግን በሥርዓታቸው ሁሉ ይጠበቁ ነበር። ሞቶ ያደረውንና አባላ የተመታውንም አይበሉም ነበር። የከለዳውያንንም ልጆች ርኩሰትና ኃጢአታቸውን ሁሉ አይሰሩም ነበር። በዚህ መጽሐፍ ያልተጻፈ የኃጥአንና የወንጀለኞች የመናፍቃንና የከዳተኞች ፍጹም ርኩሰትን ቅሚያን የተሞሉ የአረማውያን ልጆች የሚሰሩት ሥራቸው ክፉና ብዙ ነበርና ፈጣሪያቸው እግዚአብሔር የሚወደው ሥራ ሁሉ በእነርሱ ዘንድ አልነበረም። ዳግመኛም ስሙ ብኤልፌጎር የሚባል ጣዖትን ያመልኩ ነበር። እንደ ፈጣሪያቸው እንደ እግዚአብሔር የሚያመልኩትና ይታመኑት ነበር። እርሱ ግን ደንቆሮና ድዳ ስለሆነ የሚያየውና የሚሰማው የለም። የሰው እጅ ሥራ ጣዖት ነውና ብርና ወርቅን የሚሠራ አንጥረኛ የሠራው ትንፋሽና እውቀት የሌለው የሰው እጅ ሥራ ነው። አይበላም፣ አይጠጣም፣ አይገድልም፣ አያድንምም፣ አይተክልም፣ አይነቅልም፣ መልካም አያደርግም፣ ክፉም አያደርግም፣ አያደኸይም፣ አያከብርምም፣ አይቀስፍም፣ ይቅርም አይልም። ነገር ግን ሰነፎች የከለዳውያንን ሕዝብ ለማሳት እንቅፋትን ይሆናል። ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።